መጻሕፍት ዓለም።
ዶክተር አሸብርና ሌሎችም በሚል አብይ ርዕስ አሌክስ አብርሃም ካሳተመው መጽሐፍ ውስጥ የአባዬ ስልክና ባዮሎጂ የተሰኘውን ድርሰት ለትረካ መርጠንላችኋል። ደራሲ አሌክስ አብርሃም፣ ተራኪ ደጀኔ ጥላሁን። የአባዬ ስልክና ባዮሎጂ የተሰኘው ድርሰት ትረካ አሁን ይቀጥላል።
የአባዬ ስልክና ባዮሎጂ። እንዲህ እንደ ዛሬው በየሰው ኪስ ሳይልከሰከስ በፊት ስልክ ተአምራዊ የሀብት መለኪያ ነበረ። አቤት ስልክ እንዴት እንደሚከበር እንደሚፈራ! ያኔ ኔትወርክ እንጂ ስልክ አልነበረም። ዛሬ ግን ስልክ እንጂ ኔትወርክ የለም። እንግዲህ በሰፈራችን አንድ የቤት ስልክ ብቻ ነበር ያለው። ስሙ ደግሞ የአባዬ ስልክ። ብዙ የሰፈር ሰው የኔን እናት ጨምሮ በዚህ ስልክ ነበር የሚጠቀመው። ደግሞ ድምፁ የትና የት እንደሚሰማ ኪሊሊሊሊሊሊሊሊ ሲል የመንደሩ ሰው ሁሉ ስራ ያቆማል። ወጣቶች ፍቅረኞቻቸው የደወሉ መስሏቸው የያዙትን ስራ እርግፍ አድርገው ጆሮና ልባቸውን ያቆማሉ። እናቶች ሊጥም እያቦኩ ከሆነ ነጭ የቦክስ ጓንት ያጠለቁ መስለው ብቅ ይላሉ። የአባዬ ስልክ ድምፅ መቼም አይረሳኝም። አሁን የመጡ ስልኮች ቢዘፍኑ ቢንቀጠቀጡ የአባዬን ስልክ ድምፅ ከአእምሮዬ ሊፍቁ አልቻሉ። ስልኩ ሲጮህ ልጆቻቸው አረብ አገር ያሉ እናቶች ልባቸው ይሰቅላል። እናቴ ራሷ አብቾ እስቲ እሱን ቆርቆሮ ቀንሰው ትላለች፣ ቴፑን ማለቷ ነው። እንግዲህ ይህ ሁሉ ሰው እንዳቆበቆበ የአባዬ ልጅ ቡቱቱ በራቸው ላይ ትቆምና እማማ ፋጤ ስልክ ከውጭ ነው ቶሎ በሉ ብላ ትጮኻለች። እማማ ፋጤ ወደ አባዬ ቤት ሲሮጡ ሌላው ጎረቤት ወደ የሥራው ይመለሳል። ስልኩ በተደጋጋሚ የሚጮኸው ለበዓል አካባቢ ነው። በተለይ ለአዲስ ዓመት። ቀላል ስልክ እንዳይመስላችሁ። በዚህ ስልክ ስንቱ ከውዱ ጋር አውግቷል። ስንቱ የውዱን መርዶ ተረድቶ በድንጋጤ ስልኩ የተቀመጠበት ጠረጴዛ ስር ተጠቅልሏል። ስንቱ ከጠፋ ዘመዱ ተገናኝቷል። ስንቱስ ብር እንደተላከለት ሰምቶ ፈንጥዟል። አረ ስንቱ ወደ አባዬ ቤት ሲንደረደር እንቅፋት አንግሎት በአፍጢሙም የተተከለ ጥፍሩ እየተነቀለ አለ። ለምሳሌ ያረጋሽ ጥፍር ተጣሞ የቀረው ወደ አባዬ ቤት ስትሮጥ እንቅፋት አንግሏት ነው። አረጋሽ ህመሙን ቻል አድርጋው ስልኳን አናገረችና ልክ ስልኩን ስትዘጋው ኡ ብላ ጮኸች። መርዶ የሰማች ነበር የምትመስለው። በኋላ ሲጠራ ከስልኩ በፊት ለመታት እንቅፋት ነው ያለቀሰችው። ጥፍሯ ግን ተጣሞ ቀረ። ይህ ስልክ ስልክ ብቻ አይደለም። ጩኸቱ የምስራች ነው። ጩኸቱ መርዶ ነው። ከመንደራችን በላይ ያለው የጊዮርጊስ ቤተ ክርስቲያን ደወል ድምፅ የአባዬን ስልክ ጩኸት ያህል ግርማ ሞገስ የለውም ለመንደርተኛው።
የእኛም መንደር ሰዎች ወፍራም እንጀራ፣ ደንዳና ናፍቆትና ፍቅር በቀጭን የስልክ ሽቦ ውስጥ ተጉዞ የሚያርፍበት ኬላ የት ነው ቢሉን የአባዬ ቤት እንል ነበረ። ይህን ስልክ በጉጉት ከሚጠብቁ ቤተሰቦች መሃል የእኛ ቤተሰብ አንዱ ነበረ። አባቴ ለሥራ ከኛ ርቆ ይኖር ስለነበረ እኛ ልጆቹን የሚመክረው፣ ለሚስቱም የሆድ ሆዱን የሚናገረው በአባዬ ስልክ ነበረ። እንዲያውም ግንባር ቀደም የአባዬ ስልክ ተጠቃሚ ቤተሰብ የእኛ ቤተሰብ ነበር ማለት ይቻላል። ታዲያ አባቴ ለበዓል ሲመጣ ለአባዬ የሆነ ነገር ይዞ ስለሚመጣ ስልክ ስንጠራ ቤተሰባዊ ቃና ባለው መንገድ ነው። ስልክ ብቻ አንባልም።
እንዳይቆጥርበት ፍጠኑ ጋሼ ነው
የሚል ማስጠንቀቂያም ይጨመርበታል። ለምሳሌ አባቴ ሲደውል እናቴ ከፊት፣ እህቴ ከኋላ፣ ወንድሜ ቀጥሎ፣ እኔ፣ ትንሿ እህቴ ተክተልትለን እንሄዳለን። መጀመሪያ እናቴ ናት የምታናግረው። ድምጿን ቀንሳ ፊቷ በፍርሃት በናፍቆትና በፍቅር ተጥለቅልቆ ብዙ አዎ እና አይ የበዛበት ንግግር ታደርጋለች። አዎ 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 አይ። የአባዬ ስልክ ደግሞ ለክፋቱ ይጮኻል። በአሁኖቹ የእጅ ስልኮች ቋንቋ loud speaker ላይ ያደረጉት ይመስላል። እንደምነሽ? ምነው ድምፅሽ ጎረነነ? አመመሽ እንዴ የኔ እናት? ይላል አባባ።
አይ ደህና ነኝ
ትላለች እናቴ። አንዳንድ የፍቅር ነገርም ስለሚናገር ቶሎ መሰናበት ትፈልጋለች። ቀጣይ ተረኛ ትልቅ እህቴ ናት። ምን ልላክልሽ?
Sneaker ጫማ።
እሺ።
ነጭ።
እሺ የኔ ማር። ድምፅ ውስጥ መናፈቅ አለ።
እንደ ባለፈው ሰፊ እንዳታመጣ ባባ።
እሺ የኔ ቆንጆ። ወንድሜ ይቀጥላል።
ታኬታ ጫማ ባለ ብሎኑን።
ባለ ብሎን ጫማ አለ እንዴ? ይላል አባቴ በግርምት።
እንክት።
እሺ እፈልጋለሁ። አንተ ብቻ እናትህን እንዳታስቸግር፣ በደንብ ተማር። እኔ አባትህን አናግር ስባል አላናግርም። አብሬ ሮጬ አባዬ ቤት ድረስ ሄጄ ግን በሞት አላናግርም። እናቴ ትበሳጫለች።
እሺ ምን ላምጣልህ ይልሃል
ትላለች በብስጭት።
ምንም።
እምባዬ ይመጣብኛል። አባቴን እወደዋለሁ፣ ግን በስልክ አላናግረውም። ለምን ቢባል መልስ የለኝም። የተባለው ነገር ሁሉ ሲመጣ ግን እህቴ ያንን ሁሉ ማብራሪያ ሰጥታ ጫማው ይሰፋል ወይም ይጠባታል። ወንድሜ ባለብሎን ታኬታ አይመጣለትም። ኧረ እንዲያ የሚባል ጫማ የለም ይለዋል አባባ። እኔ ግን ምንም ሳልናገር ምርጥ ነገር ይመጣልኛል። አባቴ እኔ ራሴን እስኪመስለኝ ምርጫው ልክ ነው። እኛ ሰፈር አንዲት ሴት ጎረመሰች የምትባለው በአባዬ ስልክ ቤተሰብ ወይም ዘመድ ያልሆነው ወንድ ከደወለላት ነው። ሁሉም ሴቶች ለፍቅረኞቻቸው የአባዬን ስልክ ነው የሚሰጡት። ወንዶችም አልፎ አልፎ ይሰጣሉ። ታዲያ አባዬ ቤት የተወራችው ነገር ስልኩ እንደ ሜጋፎን እየጮኸ ሚስጥሩን ስለሚዘራው ጎረቤቱ ጋር ወዲያው ይደርሳል።
ሮማን የያዘችው ልጅ ሾፌር ነው መሰል፣ ሁልጊዜ ከተለያየ አገር ነው የሚደውለው። አትየኝም ሞች፣ አንዴ ከጅቡቲ አንዴ ከሞያሌ። ቢጡ ሲያወራ ሰምታ ነው የነገረችኝ።
ሚጡ የአባዬ ልጅ ናት። ማን ከማን ጋር ምን አወራ የሚለውን ለመንደሩ የምታዳርሰው እሷ ናት። እንዲህ የተባለ በቃ የተወራው የተደረገው ሁሉ ሰፈር ውስጥ ይናኛል። አንዲት ሴት ወይም ወንድ በአባዬ ስልክ ካልተደወለለት ጉርምስናው ዕውቅና አያገኝም። አንዲት ሴት ስልክ ማናገርና አለመናገሯ የጸባይ መለኪያ ሆኖ በመንደርተኛው ያስወቅሳታል አሊያም ያስመሰግናታል።
ውይ እሷ አንገቷን የደፋች አባዬ ቤት አንድ ቀን ረግጣ አታውቅም
ይባላል። ወይም
እች ልጅ የአባዬን ቤት አዘወተረች መዘዟ እንዳትመስ
ይባላል። ታዲያ የአባዬን ቤት ከማይረግጡ ጨዋ ጎረምሶች መሃል አንዱ እኔ ነበርኩ። ስምንተኛ ክፍል ስደርስ ግን ጨዋነቴ ተገሰሰ። የስምንተኛ ክፍል የባዮሎጂ አስተማሪያችን እትዬ መክሊት በጣም አይናፋር ሴት ነበረች። ምዕራፍ 9 የስነ ተዋልዶ አካላት የሚል ርዕስ ላይ ስንደርስ ፊቷ ቀልቶ እያፈረች ስታስተምረን ትዝ ይለኛል።
የስነ ተዋልዶ አካላት እንግዲህ ያው ወንድና ሴት ያው
ጭንቅ ይላታል እትዬ መክሊት። እኛ ደግሞ ጆሮ ብቻ እንሆናለን። 60 የምንሆን የአንድ ክፍል አጉል ዕድሜ ላይ ለምንገኝ ተማሪዎች ይሄ ጉዳይ የነፍስ ጉዳይ ነበረ። የምንጓጓለት፣ ለመስማት የምንሳሳለት የስነ ተዋልዶ አካል ነገር ልባችንን ሰቅሎት ትንፋሻችንን ውጠን እንቁለጨለጫለን። በክፍለ ጊዜው መርፌ ቢወድቅ ይሰማል ጸጥታው።
ውይ ምን ነው ሁልጊዜ እንዲህ በትኩረት በተከታተላችሁ። አያችሁ፣ መማር ለራስ ነው። ትምህርት አገርን ይቀይራል። ያደጉ አገሮች ዝም ብሎ አላደጉም። ትምህርት
እጭ እኛ ስለ ስነ ተዋልዶ አካላት ለመስማት ጓጉተን እትዬ ምክር መክራ መክራ ምክሯ ሲያልቅባት
ወንድ ልጅ ሲጎረምስ ጺም ማውጣት፣ የተለያየ የሰውነት ክፍሉ ላይ ጸጉር ማብቀል እና ድምፅ መጎርነን ይጀምራል። ገባችሁ?
ስምረት እጇን ታወጣለች።
ጸጉር የሚወጣባቸው የተለያዩ አካላት የትኞቹ ናቸው teacher? ውይ አንቺ ደግሞ ፈተና ላይ የማይመጣ ነገር ምን አጠያየቀሽ?
ትልና ታፍራለች እትዬ። ሁላችንም እንስቃለን። መስፍን እጁን ያወጣል በተራው። የመስፍን እጅ ማውጣት ይገርመናል። በገመድ አስረውም ቢጎትቱት እጁ የማይዘረጋ ልጅ ዛሬ እጁን ሲያወጣ ይገርመናል። ሽባ እየተተረተረ ያህል በግርምት እንመለከተዋለን።
ሴት ስትጎረምስስ ምን ምልክት ይታይባታል?
ብሎ ይጠይቃል። ክፍሉ በሳቅና በጩኸት ይደበላለቃል። እትዬ ታፍራለች።
ዝም በሉ፣ ልክ ነው ጥያቄው። የምን መገልፈጥ ነው? እስቲ ከእናንተ ይህን ጥያቄ የሚመልስ
ትልና እኛኑ ታጋፍጠናለች። ቶማስ እጁን ያወጣል።
ሴት ስትጎረምስ ያው አለ አይደል?
ብሎ ደረቱ ላይ እጆቹን ያሳርፍና እንደ ጡት ያጎብጣቸዋል። የክፍሉ ተማሪ በሳቅ ያውካካል። እትዬ በአፍረት መግቢያው ይጠፋባታል። ድንገት አንዳችንን ትጠራለች።
አብርሃም።
አቤት እላለሁ በድንጋጤ።
የሴት ልጅ ጉርምስና ምልክቶች ምን ምን ናቸው?
በፍርሃት ላብ ላብ እያለኝ እየፈራሁ ሞከርኩ።
ስልክ። ምን? ስልክ ማለት የአባዬ ስልክ።
ክፍሉ በሳቅ ተንጫጫ።
ጥያቄው አልገባህም
ብላ እንድቀመጥ ምልክት አሳየችኝ። መልሱ ስላልገባት ጥያቄው አልገባህም ትላለች እንዴ ብዬ አኮረፍኩ። አጎጠጎጤ የድምፅ መስረቅረቅ፣ የዳሌ መስፋትና የወር አበባ ማየት የሴት ልጅ ጉርምስና ምልክቶች መሆናቸውን ባዮሎጂው ነገረን። ትዕግስት የምትባል የ class ልጅ የወደድኩት በዛው ሰሞን ነበረ። ትዕግስት ቆንጆ፣ በነጻነት ያደገች የሀብታም ልጅ ናት። ቤታቸው ስልክ አላቸው። ብቸኛ ችግሯ አውርታ የማትጠግብ፣ ሳታቋርጥ ሙሉ ቀን የምታወራ ወሬኛ መሆኗ ነበረ። ስታወራ በጣም ትጮኻለች። በቃ ቀስ ብሎ ማውራት አትችልም። ሁሉን ነገር ለመሞከር የቸኮለች ከመሆኗ ብዛት ጓደኛ እንሁን ብዬ በጠየቅኳት በቀጣዩ ቀን ከክፍላችን ኋላ ተቀምጠን ጉንጬን ስማ አስነዘረችኝ። ከምር ነዘረኝ። በቀጣዩ ሳምንት ከንፈሬን ስማ ንዝረቱን ከፍ አደረገችው። በጣም ስለወደድኳት ከትምህርት ቤት ውጪ ላወራት ፈለግኩ። እናም የአባዬን ስልክ ቁጥር ሰጠኋት። አንድ ቀን ከወደ አባዬ ቤት ስሜ ተጠራ።
አብርሽ ስልክ። አቤት መጣሁ
አለች እናቴ።
ጋሼ አይደለም፣ አብርሽን የሚፈልግ ሌላ ሰው ነው
አለች ሚጣ። ሌላ ሰው የታወቀ ነው ትርጉሙ። አባዬ ቤት ስደርስ የገጠመኝ ነገር አስደንጋጭ ነበረ። ቀኑ የኪዳነ ምሕረት ቀን ነበረ። አባዬ ቤት ዝክር ተደርጎ ጸበል ጸዲቅ ስለነበረ ከሩቅም ከቅርብም የተሰበሰበው ጎረቤትና ዘመድ አዝማድ ግጥም ብሎ ያውካካል። መራመጃ እንኳን አልነበረም። ግጥም ብሎ በሰው ተሞልቷል ቤቱ። ደግሞ ለክፋቱ ስልኩ ስር ያለች ኩርሲ ላይ እማማ በላይነሽ የሚባሉት የሰፈራችን ነገረኛ ባልቴት ተቀምጠዋል። ገና ከመግባት የለከፉኝ።
አብቹ አንተም መጣህ፣
ናለፍ በዚህ አሉኝ። የደወለችው ትዕግስት ነበረች። በሆነ ነገር ተደባብረን ስለነበረ አትደውልም ብዬ ነበረ። ትዕግስት በባህሪዋ ጯሂ ናት። እንኳን የሚጮህ ስልክ ጋር ተዳምራ የስልክ ንግግር ሳይሆን ለዛ ሁሉ ሰው አዋጅ የምታውጅ ነበር የምትመስለው።
አብርሽዬ።
አቤት አልኩ ኮስተር ብዬ። ጸበል ቀማሽ ሁሉ ወሬ ቅመስ ተብሎ የተጠራ ይመስል ጭጭ ብሎ ጆሮውን ቀሰረ።
አብርሽ ምነው ጨዋ ሆንክ?
ትላለች ትዕግስት ልክ እንደ ሬዲዮ ድራማ። ጸበልተኛው ይሰማል።
እ አብርሽ ችግር አለ? ትላንት ከንፈርህን ስለሳምኩ ደበርኩ?
እግዚኦ! ስልኩ አጠገብ የኪዳነ ምሕረት ስዕል ተቀምጧል። ኪዳነ ምሕረት የዚችን ልጅ አፍ ወይም የጸበልተኛውን ጆሮ ከያዝክልኝ የዛሬ ወር አንድ ፓኮ ሻማ ብዬ ተሳልኩ። ስልኩም በጆሬ ለማፈን ወደ ጆሬ ጠበቅ አድርጌ ያስጠጋሁት። ትዕግስት ትቀባጥራለች።
አብርሽ፣ እኔ እኮ ሴክስ እናድርግ ስትለኝ እምቢ ያልኩ ፈርቼ ነው። በእናትህ አብርሽ፣ እሺ በቃ አርባ አክስቴ ቤት አድሬያለሁ ልበልና አንተም አመቻችተህ።
እማማ በላይነሽ ወሬ እያዳመጡ ፉት ያሉት ጠላ ሰርናቸው ውስጥ ገብቶ ትን አላቸው። ከኩርሲያቸው ላይ እስኪፈነገሉ ተንፈራፈሩ።
ዋዋ ስጧቸው፣ ጀርባቸው ምቷቸው
ይል ጀመረ ጸበልተኛው። እኔም የአባዬን ስልክ ዘግቼ ቀስ ብዬ ወጥቼ ተፈተለኩ ወደ ቤቴ። ወዲያው ሰፈሩ ውስጥ ዝናዬ በመወራቱ እናቴ አበደች።
እንዴት ታዋርደኛል? እንዲህ ለሀገር መሳቂያ ታደርገኛለህ? አብርሃም አባቱ ባይኖር ሴት ቢያሳድገው ልታስብለኝ
እያለችም ባየተናነቃ ስትገስጸኝ በመሃሉ ቢጣ
ሶስና ሶሲ ስልክ ጋሻ አይደለም ሌላ ሰው ነው።
እናቴ በድንጋጤ ውሃ ሆነች። ሶስና ትንሿ እህቴ ናት። የሰባተኛ ክፍል ተማሪ። ሶሲ ጎረመሰች። በእህቴ መጎርመስ እኔና እናቴ መደፈር ተሰማን። አናግራ ስትመለስ ልንወርድባት ተዘጋጀን።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።